በጣም ራሴን እያመመኝ ነው።
ስንጠብቀው የነበረው ደስታ ደረሰ። በቃ ነገሩ ፈነዳ። ወይ እርግብ ጨነቃት እኮ ልትፈነዳ። እርግብን ካልተጠራጠሩ እነዚህ ሰዎች ደንዝዘዋል። እነሱን ራሱ የሆነ የሚያደነዝዝ መድኃኒት እርግብ ሰጥታቸዋለች ማለት ነው። እዴ እዴ። በትላንትናው ክፍል ግን ሀና ይመቻት። በቃ ቁርጥ ቆራጭ ጀግና ይላል። ይሄ ነው። በሰበብ አስባቡ ተምቹ ማፍቀሩን ተናገረ፣ ይፋ ወጣ። ዞሮ ዞሮ ይደርሳታል። ለሰላም የደረሰ ለሀና መድረሱ አይቀርም ማለት ነው። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኖላዊ በትላንትናው ክፍል ያምር ነበረ። ያምር ብቻ ሳይሆን አንደኛ ነበረ። የሚኖር ህይወት ማለት ይሄ ነው። በቃ አይደል እንዴ guys? ዋሽው። በባለፈው ክፍል ደግሞ ብዙ ነገር recommend አድርጊያችሁ ነበረ። እያንዳንዱ recommendation እዚህኛው ክፍል ላይ አግኝተነዋል። So ቶሎ ብላችሁ ቪዲዮን like አድርጉ። ቅጣት ነው guys፣ ቅጣት ነው። እውነት ለመናገር በትላንትናው ክፍል በጣም ደስ ብሎኛል። ሁሉም ቤተሰብ እሷን አለመጠራጠራቸው፣ ይህንን ነገር ሀና አታደርግም ብሎ ሀናን እዚህ ድረስ ማመናቸው እኔ በቃ ምን ልበላችሁ ምን ልበላችሁ አላመንኩ። ብቻ በትናንትናው ክፍል ቤተሰቡ ላይ የነበረው ነገር በጣም ደስ ይል ነበረ። በባለፈውም ክፍል ነግሬያችሁ ነበረ፣ የመጠራጠር ነገር ይመጣል፣ ነገር ግን ፍቺ ያለው ብያችሁ ነበረ። ሁሉም ሰው ወደ ሀና ሊዞር ይችላሉ፣ ሀናን ሊጠራጠሩ ይችላሉ። ነገር ግን ሀና ተመልሳ ትመጣለች እቤት ብያችሁ ነበረ እና ያንን ነገር ማየት ችለናል። ከዛ ውጭ ትናንትና በጣም ፈታ የሚያደርግ የነበረው ነገር ተምቹ በሀና መበሳጨት ወይም ደግሞ የሀናን ለቅሶ ሲያይ ሀናን እንዳይነኩበት እዛ ድረስ መሄዱ እኔ በጣም ተመችቶኛል። ሰላምዬን አምጥቶ መናገሩ፣ ካስቀየማችኋት አስቀይማችኋለሁ ምናምን ብሎ ፎክሮ መሄዱ ምናምን በጣም ተመችቶኛል። እውነት ለመናገር እሱ ብቻ ሳይሆን በንዴት ውስጥ የታፈነ እውነት ወጣ። አሁን በሚመጡት ቀጣይ ክፍሎች በሉ ሰላምዬ ለሀና ሹክ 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 ምን አትሉኝም? ተምቹ እኮ ያፈቅርሻል፣ ተምቹ እኮ ምናምን ምናምን አለ አይደለ? ገብቷቸዋል። እንደዛ አይነት ነገር የምናይበት ጊዜ ቅርብ ነው። So በጣም ተመችቶኛል በሱ ነገር። እዛ በዘለለ ደግሞ ተምቹ ቤት ሄዶ ሀናም እቀፈኝ ምናምን ብለው መተቃቀፋቸው ምናምን እዛ ጋር ያለው ነገር ሀናም ሳታውቀው እንደወደደችው ወይም ደግሞ ሀናም ለሱ ስሜት እንዳላት ምናምን ማየት ችለናል። ስለዚህ አሴርና የሀና ፍቅር አንደኛ ሆኖ ሊቀጥል ነው ማለት ነው። ጸንቶ ሊቀጥል ነው ማለት ነው። እርግብ ግን መከራሽን ትበያለሽ። አሁን መከራሽን ማለት ነው። እየተሳቀቅሽ ትኖሪያታለሽ። የመጀመሪያ ጥያቄ፣ በቀጣይ ክፍል ቤተሰቡ በዚህ ጉዳይ ምን ሊያደርግ ይችላል? ምን ሊፈጥር ይችላል? ምን ታስባላችሁ? እርግጠኛ ሆኜ የምነግራችሁ ሁሉም በሚባል ደረጃ ወይም ሁሉም ቤተሰብ አይኑን ወደ እርግብ ያነሳል ብዬ ነው የማስበው። ይሄ ማለትም ማለት ነው እርግብን እንደዚህ ያደርገሻል ምናምን ብሎ ባይጮሁባትም እንኳን እርግብን እያንዳንዷን እርምጃዋን እያንዳንዷን ነገር ከስልክ ጀምሮ እሷን የመቆጣጠር ነገር፣ እሷን check የማድረግ ነገር ወይም ደግሞ ይሄ ምንድን ነው የሚባለው የመገምገም ምንድን ነው የሚባለው guys፣ አማርኛው ጠፋኝ። የመሰለል አይደለ ስለላ የመሰለል ነገር ሊጀምሩ ይችላሉ። እንደዛ አይነት ነገር ልናይ እንችላለን። ከሱም አልፎ ደግሞ ካሜራ ምናምን የማስቀመጥ አይነት ነገሮች ልናይ እንችላለን። እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። እናንተ ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እኔ እርግጠኛ ሆኜ የምነግራችሁ ቅድም እንዳልኳችሁ ቤተሰቡ ሁሉ ማለት ነው መደዳውን እርግብን እንደሚጠረጥሩ እርግጠኛ ነኝ። እኔ እርግብ እንደዚህ ያደረገች ብለው እንደሚያስቡ እርግጠኛ ነኝ። ነገር ግን እርግብም የዋዛ ሰው አይደለችም። ይህንን ነገር ደግሞ ለዛ ሴትዮ ካወራቻት ወይም ደግሞ ለዛ ሴትዮ አለች አይደለ ያቺ እስስት የሆነች ባዩሽ ይህንን ነገር ከነገረች ሰራተኛዋ ነች እንደዚህ ያደረገችው ብላ ሰራተኛዋ ይህንን እንድታምን አድርገው ወይም ደግሞ ሰራተኛዋ በሆነ መንገድ እንድታምን አድርገው እንደዚህ ሊያደርጉ ይችላሉ፣ ወይም ደግሞ ሰራተኛዋ እንድትወጣ ሊያደርጉ ይችላሉ። ነገር ግን ያ የሚሆንበት probability በጣም ዝቅተኛ ነው። እሺ guys፣ ምክንያቱም የዛን ለት ሰራተኛዋ ከሜላት ጋር አብረው ወጥተው እንደነበረ፣ ግብይት ላይ እንደነበሩ፣ እቃ ሊገዙ እንደወጡ አውርተዋል። ስለዚህ ያ ነገር የመሆኑ እድሉ በጣም ዝቅተኛ ነው፣ 1% ነው። ግን በሆነ መንገድ ወደዛ shift ሊያረጉት ይችላሉ እያልኳችሁ ነው። እናንተስ እንዴት ታዩታላችሁ guys? ምን ታስባላችሁ? ብቻ እኔ በጣም ተመችቶኛል። ከዛም አልፎ ደግሞ ተምቹና መስፍኔ ቆሞ ማውራታቸው ደስ ብሎኛል። በቀጣይም ይገናኛሉ ብዬ ነው የማስበው። ተምቹና መስፍኔ ይገናኙና ያሉበትን ሁኔታ እንዳለ ያወራሉ ብዬ ነው የማስበው። መስፍኔም ወደ እነሱ ይቀላቀላል ብዬ አስባለሁ። ማለት ከፖሊሶቹ ጋር አብረው የመስራት ነገር ሊመጣ ይችላል። ምክንያቱም መስፍኔ እውነቱ እንዲወጣ እስከ መጨረሻው እሞክራለሁ፣ እጥራለሁ ብሎ ስላወራ ማለት ነው። So እንደነዛ አይነት ነገሮች በቀጣይ ክፍል ሊመጣ ይችላል ማለት ነው። አፍቃሪው ጠፍተዋል፣ አጎትየውም ጠፍተዋል፣ አቶ ኖላዊም ጠፍተዋል። አቶ ኖላዊስ በቀጣይ ክፍል ማን ሊያስታርቃቸው ይችላል? ማለት ከሀና ጋር ምን ታስባላችሁ? ሀሳባችሁን comment ላይ ያስቀምጡልኝ። አንድ እርግጠኛ ሆኜ የምነግራችሁ ነገር ምን እንደሆነ ታውቃላችሁ? በቀጣይ ክፍል ይሁን ወይም ደግሞ በሚመጡት ሌሎች ክፍሎች ውስጥ ከሁለት ከሶስት ክፍል በኋላም ሊሆን ይችላል፣ አላቅም የትኛው ክፍል ላይ እንዳለ፣ መስፍኔ ቀጥ ብሎ እነ ሀና ቤት ይሄዳል። ብቻውን ለማንም ሳይናገር መጣው ሳይል ወጣው ሳይል ቀጥ ብሎ ይሄዳል። እቤት ሲሄድ ሀናንና አባቷን ያገኛቸዋል። ሁለቱም ያስታርቃቸዋል፣ ወይም ደግሞ የሆነ ነገር ያወራቸዋል። ብቻ ምን እንደሚያወራ አላቅም። ይሄዳል። እሺ እቤት ሄዶ የሀናን አባት ያገኛቸዋል ነው ጨዋታው። ገብቷቸዋል። ተረዳችሁ? አገኛችሁ። ከዚህ የተለየ እንኳን ለየት ያለ ነገር አለ ብዬ አላስብም በትናንትናው ክፍል። እናንተ የምትጨምሩልኝ ነገር ካለ ልትጨምሩልኝ ትችላላችሁ። ምናልባት ድንብላልን አላነሳውም። ድንብላል በትናንትናው ክፍል እንደው ትንሽ ጋፕ ብላለች። ሀና እንደው ጋፕ አደረገችላት ነገሩ። ምክንያቱም ሁሉ ነገር እሷ ላይ ነበረ ሰሞኑን የነበረውና ትንሽ ወደኋላ ቀርቶላታል። ጭቅጭቁ ምኑም ምኑም ቀርቶላታል። ጥሩ ነው፣ ተመችቶናል። ያው ዘፈኑም ቀርታለች፣ ተመችቶናል። ይሁን ብቻ አሪፍ ነበረ። ከዛ ውጭ እጅግ በጣም የገረመኝና በጣም ያስገረመኝ ያስደነቀኝ ነገር ምን ታውቃላችሁ? የዛን ዕለት ወይም ደግሞ አስቱ ምግቡን የተመገበች ዕለት ሀና አብራት መመገቧ ከምንም በላይ የፈጣሪን ስራ ነው ያየሁበት። እኔ ማለት ፈጣሪ ሲወዳችሁ ይሄ እውነት ይዛችሁ መልካምነታችሁን ይዛችሁ ቅን ሆናችሁ በፈጣሪ መንገድ ስትጓዙ ልክ እንደ ሀና እርምጃችሁ እንደ ሀና ሲሆን ፈጣሪ ራሱ ከእናንተ ጋር ነው የሚሆነው። የዛን ጊዜ አስቱ ታማለች ባትበላ ወይም ደግሞ ስልክ ተደውሎላት በሆነ አጋጣሚ ምግቡን ሳትበላ ብትወጣ ይሄ ነገር እንዳለ የሚሆነው ማን ላይ ነው? ሀና ላይ ነው። ነገር ግን ያ ሁሉ ነገር እንዳይፈጠር ፈጣሪ ጣልቃ ገብቶ በቃ በግድ እንድትበላ ወይዘሮ አስቴር ገፋፍታት ሀናም ከሳቸው ጋር በላች እና ሀና ላይ ምንም አልሆነም። ይሄ ማለት ደግሞ ከሀና ውጪ የሆነ ነገር የሚያደርግ ሰው እንዳለ ይፋ ይሆናል ማለት ነው። ምናልባትም ቅድም አልነገርኳችሁም ይህንን ነገር ራስሽ አድርገሽ ቢሆንስ ልሉ ይችላሉ። ምክንያቱም መድኃኒቱ ለስኳር በሽተኛ ነው ጉዳት የሚሆነው እንጂ ወይም ደግሞ መጥፎ የሚሆነው እንጂ ለጤነኛ ሰው ምንም እንደማያደርግ ካወቅሽ አንቺ ነሽ ያደረግሽው የሚባል ነገር ሊፈጠር ይችላል። ማለትም ሀና ባለሙያ ስለሆነች ወደ ሀና ሊዞር ይችላል፣ አሁንም ሊገለበጥ ይችላል። ነገር ግን ብያቸዋለሁ ቅድም ይሄኛው X የሆነ እንትን ነው። ያው ዝም ብዬ ልስጣችሁ ብዬ ነው information ማለት ከዚህም ከዛም ብላችሁ እናንተ balance አድርጋችሁ የራሳችሁን ግምት እንድትይዙ ነው፣ ወይም ደግሞ የራሳችሁን መንገድ እንድትይዙ ነው። በዛኛው መንገድ በራሳችሁ መንገድ እንድትጠብቁ ነው ቀጣዩን ክፍል እያደረግኳችሁ ያለሁት ማለት ነው። ስለዚህ ይህም ነገር የመሆን ነገሩ አለ። ለማንኛውም ይህንን ይመስላል። ቴሌግራም ቻናላችንን ካልተቀላቀላችሁ ኖላዊ ተከታታይ ድራማ ይባላል፣ ሄዳችሁ ተቀላቀሉ። ወደ 2900 follow አለው። ቴሌግራም ላይ ኖላዊ ተከታታይ ድራማ ብላችሁ ብትጽፉ የእኛ ነው የሚመጣው። So follow አድርጋችሁ ድራማውን እዛ ላይ ማየት ትችላላችሁ። የተለያዩ ማስታወቂያዎች ሲለቀቁ እዛ ላይ ማየት ትችላላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ በዚሁ ልሰናበታችሁ ነው። ከዛ በፊት አንድ ነገር ልላችሁ እፈልጋለሁ። እንደ ሀና መልካም፣ እንደ ምናሴ ትሁት አስተዋይ ሰው ያድርጋችሁ። ዘመናችሁ በመጥፎ አይለቅ፣ እድሜያችሁ በክፋት አይለቅ፣ እድሜያችሁ በማጭበርበር አይለቅ፣ እድሜያችሁ ሰዎችን በመጉዳት፣ የሰዎችን እንባ በማየት ሳይሆን የሰዎችን እንባ በማበስ ይሁን። ያያችሁ ሁሉ ይውደዳችሁ፣ የሰማችሁ ሁሉ ይቀበላችሁ። ልክ እንደ ሀና ትሁት ያርጋችሁ ፈጣሪ። እናንተም ደግሞ ትሁት ለመሆን ሞክሩ፣ ጣሩ። ትሁት መሆን የሚቻለው፣ መልካም ሰው መሆን የሚቻለው በመሞከር ነው guys። እኛ ሰዎች ስንባል ከተፈጥሯችን ራሱ ክፉዎች ነን። የምሬን ነው የምላችሁ። ከተፈጥሮ ስንፈጠር ጀምሮ ክፉዎች ነን። ስለዚህ ይሄኛውን ክፋታችንን፣ አብሮ የተፈጠረውን ክፋታችንን ከውስጣችን አውጥተን፣ ከውስጣችን እያወጣን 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 እያወጣን፣ ምክንያቱም ካልጣራችሁ ዝም ብላችሁ አይታችሁ ምን አለ እኔ የሀናን ባህሪ ቢኖር፣ ምን አለ እኔ እንደ ምናሴ ብሆን ብትሉ ምንም የሚመጣ ነገር የለም። በቃ እዚህ ጋር በአፋችሁ ተናግራችሁ ትጨርሳላችሁ። መቼም ይህንን ድራማ ስታዩ ምን አለ እንደ ሀና ልባም ብሆን፣ ምን አለ እንደ ሀና ትሁት ብሆን፣ ምን አለ እንደ ምናሴ ጥሩ ሰው ብሆን ልትሉ ትችላላችሁ። ልትሉ ትችላላችሁ ብቻ ሳይሆን በደንብ ትላላችሁ። 100% ሆኜ ነው የምነግራችሁ። በደንብ ይህን ነገር ትላላችሁ ማለት ብቻ ሳይሆን በተግባር ሞክሩት፣ ተለማመዱ። ከመለማመድ ነው የሚመጣው። ያን ነገር ለመሆን ከመጣር ነው የሚመጣው መልካም መሆን የሚቻለው እንጂ ዝም ብላችሁ ስለተናገራችሁና ስላሰባችሁ ወይም ደግሞ ለመሆን ስለፈለጋችሁ መሆን አይቻልም። ጥሩ ሰው ለመሆን መሞከር። እንደዛ ስታደርጉ ደግሞ በጣም ብዙ challenge ኦች፣ ነፍ challenge ኦች ይመጣሉ። ጅል ትባላለ፣ ምን ይመስላል ፋራ ትባላለ፣ በቃ ብዙ ነገር ማለት ትሰደባለ፣ ዝቅ ትባላለ፣ ከሰዎች በታች ሆነ ትታያለ። ኧረ የማትታይበት መንገድ ራሱ የለም። ማት አይነት መንገድ ነው የሚያይ ሰው። ይህንን ሁሉ challenge አልፈ ነው ወደፊት ላይ መጥተህ መልካም ሰው፣ ጥሩ ሰው፣ ይሄ እኮ የዋህ ነው፣ ይሄ እኮ ቅን ነው፣ አስተዋይ ነው የሚባለው። ብዙ challenge አልፈ ነው። ዝም ብሎ የሚመጣ ነገር የለም ልላችሁ ፈልጌ ነው። ፈጣሪ ይርዳችሁ፣ ይሳካላችሁ። ሌላ ምንም ልላችሁ አልችልም። በጣም ነው የምወዳችሁ። Peace.